ይሄን የመሰለ የሚያምር ቀሚስ ማን የሰራልሽ?
ኤልሻዳይ።
ዘመድሽ ነች?
ኧረ አይደለም፣ እህቴ ናት።
ታትሽ የማን ልጅ ነው?
የአስካልሽ ባሩ ልጅ።
ግን ዲሞክራሲ ማለት ምን ማለት ነው ክርስቲና?
ግድግዳ መስራት።
ግድግዳ። ምርጫ ማለት ምን ማለት ነው ክርስቲና?
እሱ መጋረጃ መስራት።
አሁን አንቺ አሁን ምንድን ነሽ?
Famous።
ምግብ ይበላል ካልን ኬክ ምንድን ነው የሚደረገው? ሆደ ባሻ።
ሆድ በጣም ወፍራም።
ሌሊት እንደው ተረብሸሽ ታውቂያለሽ? በእንቅልፍሽ ዜና አይተሽ ተኝተሽ?
በህልሜ የሚመጣው ቻርሊ ቻፕሊን ነው።
አንድ ሰው 32 ጥርስ እንዲኖረው ምን ማድረግ አለበት?
ስኳር አለመብላት፣ ጣፋጭ ነገሮች።
ጣፋጭ በጣም ከበላ ስንት ይሆንለታል ጥርሱ?
ወይ አምስት ወይ
ሰፈር ውስጥ መብራት ወይም ኮረንቲ ቢቋረጥ ሰው መጀመሪያ ምንድነው ማድረግ ያለበት?
ከሰል መግዛት።
ከሰል ግዛ አባቴ። የመጨረሻው ድረስ ውጥር አድርገው የመጨረሻው እጅ።
ከዛ አንድ ሁለት ሶስት አራት አምስት። ቆይ ማውረድ አለባ።
አውርደው። አውርደው።
ከዛ አንድ ሁለት ሶስት።
ምታው በደንብ።
አንድ ሁለት ሶስት አራት አምስት።
ዘርጋው።
ግድግዳውን አይነካው።
እስቲ መልሰዋን።
እንደዚህ አድርገው ከዛ ይመለሳል መሰለኝ።
አራግፈው።
ያለሁበት።
1 ሚሊዮን ዳያስፖራዎች መምጣታቸውን በምንድን ነው የምናረጋግጠው?
ወይ በየቤቱ የህዝብ ቁጥር ይደረግ ወይ ደግሞ በቴሌቪዥን 1 ሚሊዮን ዲያስፖራ ሰብስቦ ያሳይ።
ሰብስቦ ያሳይ። አንድ ሰው ከውጭ ሀገር ሲመጣ ዳያስፖራ ከተባለ ከኢትዮጵያ ወደ ውጭ ሲሄድስ ምን ይባላል?
ተለማማች።
ተለማማች።
አንዴ የሚቀበላቸው።
አሜን ነው የሚቀበላቸው።
እናንተ 1 ሚሊዮን ዲያስፖራ ጭንቅላት ላይ ሲወጣ ትችላለህ። ተሸወጥኩኝ በቃ ዛሬ።
አንድ ሰው ዳያስፖራ መሆኑ ግን በምን ያስታውቃል? ራኬብ?
አማርኛ ለማውራት ሲኮላተፍ።
አንድ ዳያስፖራና አንድ እዚህ ሀገር ያለ ሰው ምግብ ቤት ገብተው ከበሉ በኋላ ሂሳብ መክፈል ያለበት ማን ነው?
ዲያስፖራው።
እ?
ፍቅር ጨምረልኝ በት ውሃ ከለቅብሽ።
ጸገነ ፋሲል።
አቤት።
የምታየው ነገር ምንድን ነው?
የሰው ጫማ ሲሸጥ።
ስራ ብትቀጠሪ ደሞዝሽ ስንት ቢሆን ደስ ይልሻል?
500።
እንደው ላዝናናሽ ብል የት ሄደሽ መዝናናት ትፈልጊያለሽ?
ኢትዮ ቴሌኮም።
ጮርናቄ ምንድን ነው?
ጦርናቃ።
ጮርናቃ። ለኢትዮጵያ ምን ትመኝላታለሽ?
ሰላም፣ ፍቅር፣ ደስታ።
የአፍሪካን ሀገሮች እና ዋና ከተማቸውን ታውቂያለሽ?
Central African Republic ባንጂ፣ ቻድ ኒጃሚና፣ ኮሞሮስ ሞሮኒ፣ Democratic Republic of the Congo ብራዛቪል፣ ጅቡቲ ጅቡቲ City፣ Egypt ካይሮ፣ ኢኳቶሪያል ጊኒ ማላቦ፣ ኤርትራ አስመራ፣ ኢትዮጵያ አዲስ አበባ፣ ታንዛኒያ ዶዶማ፣ ቶጎ ሎማ፣ ቱኒዚያ ቱኒዝ፣ ኡጋንዳ ካምፓላ፣ ዚምባብዌ ሀራሬ። ስላዳመጣችሁኝ አመሰግናለሁ።
አዲስ አበባ ውስጥ በጣም የገረመሽ ነገር ምንድን ነው?
ሽታው።
የምን ሽታ?
የመንገዱ ሽታ።
ሽታው እንትን እንደ ጽጌረዳ አበባ ደስ የሚል ሽታ ነው፣ የሚናኝ ሽታ።
አይ።
እሺ፣ እንደ deodorant ነው ደስ የሚል?
አይ፣ ደስ የሚል አይደለም።
እንደ ሰንደል?
ቆንጆ ሽታ አይደለም።
እሺ፣ ፋንዲያ ምንድን ነው?
Popcorn።
ፋንዲሻ። ቴሌቪዥን ላይ የምትወጂው ፕሮግራም ምንድን ነው?
የለም።
ምንም የለም እስካሁን ላንቺ የሚሆን። ስንት ዓመቷ ነው?
ወላጅ ወላጅ ነች።
ሁለት ነች።
እኔም ወላጅ።
አንቺ ሁለት ነሽ፣ ማሚ ደግሞ ሁለት ነች፣ ሶስት።
አርሻች።
እሺ፣ ምስጋና ምንድን ነው? ምስጋና?
መካላ እሺ።
ምንድን ነው ኮሮላ?
ኮላላ።
ያለው ውጭ።
ውጭ ነው ያለው?
እኔ አልሄድም።
ወደ ውጭ አትሄጂም?
አልሄድም።
የተለያዩ ፓርቲዎች አሉ አገሪቱ ውስጥ አይደለ? የማን ደጋፊ ነሽ አንቺ?
የማየና አባይ።
ሰዎች ለምን እስር ቤት ይገባሉ?
ሲተኩሱ ሲተኩሱ በእስክሪብቶ ሲወጋቸው ፖሊስ መጥቶ አናቱን ተኩሶ ነው ይዞ ሄደ።
ፕሬዚዳንትስ?
ምንጣፍ መስራት።
መግለጫ ምን እንደሆነ ታውቂያለሽ? መግለጫ።
መግለጫ።
በዩ ችግር የለም በዩ።
ሶኬት መስራት።
ሶኬት መስራት መሰካት ማለት ነው። መግለጫ ማለት መሰካት ነው። ምንም አያውቁም፣ አያስተውሉም ወይም አይረዱም ብለን እናስባለን። ነገር ግን በራሳቸው መንገድ ጀግንነት ማለት መጋረጃ መስራት ነው። ለምሳሌ ዳያስፖራዎች ወደ ኢትዮጵያ ሲመጡ ብዙ ጥቅም የሚያገኘው ማን ነው?
ባለስልጣን።
ዳያስፖራዎች ኢትዮጵያ ሲመጡ ምርር የሚያደርጋቸው ነገር ምንድን ነው?
እነዛውን ውጭ ሀገር ሲሄዱ መንገዱ ላይ ሽቶ ሽቶ ነው የሚሸታቸው። እዚህ ደግሞ ሲመጡ የገደሉ ሽታ አለ፣ የምኑ ሽታ አለ።
ሽንት ሽንት ነው፣ ምንም ጥያቄ የለውም። ከወንዶችና ከሴቶች በብዛት መንገድ ላይ የሚሸናው ማን ነው?
ወንድ።
ወንድ ነው አይደል?
ኧረ እኔ አልሸናም።
አንተ አሸናም?
Wait a minute. Who are you?
ውጭ ሀገር ስንት ዓመት የቆየ ሰው ነው ግን ዳያስፖራ የሚባለው?
ለ40።
ከ40 በታች ያላችሁ local ናችሁ፣ እንዳትጨቃጨቁ። ዳያስፖራዎች ኢትዮጵያ ሲመጡ መጀመሪያ ምንድን ነው ማየት የሚፈልጉት?
የሰው ቤት፣ እነሱ ትልቅ ቤት ስለኖሩ የእኛም ቤት ቀድሞ ማየት ይፈልጋሉ።
አሁን አንዳንድ ዳያስፖራዎች ሲመጡ ምናልባት ድሮ ያደጉበት ሰፈራቸው ፈርሶ ከጠበቃቸው የት ነው የሚያርፉት?
ከነጭራሹ ሰፈራቸውንም አያስታውሱትም።
ኢትዮጵያ ውስጥ invest ሊያደርግ ሰው ሲመጣ መጀመሪያ የሚገጥመው ፈተና ምንድን ነው?
እሱ አሁን እሱ ያለውን ነገር ለመስራት ብዙ ብር አምጣ ስለሚሉት እሱ ይከብዷል።
እዚህ ሀገር እኮ አለ ስንት invest ያደረገ ባለሀብት አላገኘውም እስካሁን ጠቅላይ ሚኒስትሩን። እና 10,000 ዶላር ይዛችሁ መታችሁ ጠቅላይ ሚኒስትሩን ካላገኛችሁ ወደ ተቃዋሚነት የምትቀየሩ ሰዎች ስነ ስርዓት ያዙ።